በደቡብ ምዕራብ የመዲናው አቅጣጫ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 በተለምዶ ቆሼ እየተባለ በሚጠራው ስፍራ ሕይወት እንደሌላው አካባቢ ቀላል አይደለችም። በዚህ ስፍራ ለመኖር አፍንጫን ከሚከረፋ ልብን ከሚያጦለውለው ኃይለኛ የቆሻሻ ሽታ ጋር መስማማት ግድ ይላል። ቆሼን እንኳን ስኑረውበት ይቅርና በመኪና መስኮት ተከፍቶ አንድ አፍታ ሲያልፉበት እንኳ ሽታው መፈጠርን ያስጠላል። ነገር ግን ከሚከረፋው የስፍራው ሽታ ባሻገር ውል የሚል መልካም መዓዛ እያለመ ነጋን ተስፋ አድርጎ የሚኖር ወገን አለ። በ2009 ዓ.ም በመጋቢት ወር በዚህ ስፍራ የነበረው የቆሻሻ ክምር ተደርምሶ ከ200 በላይ ሰዎች ለህልፈተ ሕይወት ተዳርገዋል። መኖሪያውን በዚህ ስፍራ ያደረገ አንድ ወጣትም ያንን ጨለማ ጊዜ አስታውሶ በእርሱና በዙሪያው ባሉ ሰዎች ላይ ያሳደረውን ተጽዕኖ ያነሳል።
ከፍታው ሁልጊዜ ይመጣል ይናዳል ብለን የምንፈራው ያው ተንዶ አጎቶቻችን፣ እህት ወንድሞቻችንም ጎረቤቶቻችንም አሳጥቶን ተበታትነን ተራርቀን ያለነው በስልክ እንኳን የማንገናኝበት ቦታ ነው አንዳንዱ የደረሳቸው። አሁን በቅርቡም ሙት ዓመታቸው ደርሶ ሀዘኑን ለመካፈል ብዙዎቻችን ልንገናኝ አልቻልንም።
ያንን ጥቁር ቀን መነሻ በማድረግ እነዚህ ወገኖች ከየአቅጣጫው የቀኑን የሰርክ ዘመቻ በድል አጠናቀው ወደ ማደሪያ ጎጇቸው ያለምንም ስጋት ማረፍ ይችሉ ዘንድ የቆሻሻው ክምር ዳግም ተደርምሶ ተመሳሳይ ችግር እንዳያስከትል የጃፓን መንግስት ፉኩካ የተሰኘ ዘዴ በመጠቀም በአካባቢው የሚከማቸውን ቆሻሻ በተፈጥሯዊ መንገድ እንዲበሰብስ የሚያደርግ ስራ አደጋው በደረሰበት ቦታ ላይ አከናውኗል።
ዛሬ 2 ዓመት አካባቢ እዚህ ቦታ ያው ሁላችንም ያዘንበት ልባችን የነካ አደጋ ደርሶ ነበርና ብዙ ዜጎቻችን አጥተናል። ከዛ ጋር ተያይዞ የከተማ መስተዳደሩና እንደዚሁም ደግሞ የጃፓን መንግስት በጋራ ይህን ቦታ rehabilitate ለማድረግ ፕሮጀክት ነደፉ። የአዲስ አበባ ከተማ ቆሻሻ 60% organic የምንለው ነው። ይሄ ትልቅ opportunity ነው። ይሄ ቆሻሻ decompose እንዲሆን፣ እንዲበሰብስ ኦክሲጂን የመጨመር ስራዎች እዚህ አካባቢ ተሰርቷልና ውስጡ semi aerobic የሚባል system እንዲካሄድ ብዙ ስራዎች ተሰርቷል።
የባሌ ተራሮችን ከሚያክሉ ሰው ሰራሽ የቆሻሻ ክምር ተራሮች ግርጌ የላስቲክ ቤቶችንና መጠነኛ የእንጨት ቤቶችን ሰርተው ለዓመታት አፍንጫ ከሚበጥስ ጠረን ጋር ተላምደው ኑሯቸውን ለሚገፉ የአካባቢው ወጣቶች ፉኩካ ከተሰኘው የአሰራር ዘዴ እውቀት እንዲቀስሙ በፕሮጀክቱ ላይ ተሳታፊ ተደርገዋል።
1 ሄክታር ላይ ነው የሰራነው። ያቺ የተደረመሰችው አካባቢን መነሻ አድርገን የሰራነው። አሁን ሲታይም ያው በቀጣይ ምን ይሆናል የሚለው ነገር እንደተጠበቀ ነው። አሁን ባየነው ግን በትግበራው ምዕራፍ ባየነው ብዙ ልምድ አግኝተናል። የዛ አካባቢ ወጣቶችም የፕሮጀክቱ ተሳታፊም ጭምር እውቀትም እንዲያገኙ የተደረገበት ሁኔታ አለ። ጥሩ ነገርም ነው እየታየው ማለት ነው። ስለዚህ 1 ሄክታር ናት። ያንን የማስፋት ስራ ደግሞ የከተማ አስተዳደሩ የራሱን በእቅዱ የያዘበት ሁኔታ ነው ያለው ማለት ነው።
በጣም ዳገትና አስቸጋሪ ቦታ ነበረ። እነዚህን እንግዲህ እግዚአብሔር ጥሎልን እነዚህ ሰዎች በጥሩ ሁኔታ እንግዲህ ለሀገራችን ተጨንቀው በገዛቸው ብርና በራሳቸው ብርና በራሳቸው ወጪ በራሳቸው voluntary ነት ሰው በማገልገል እንደገና ደግሞ እኛ ቦታው ላይ ላሉ 30 ልጆች ከዚህ እንፈልጋለን ብለው አሰልጥነው training አድርገውልን በጣም ወዲያ ማዶና ወዲህ ማዶና የማንተያይበትን ተራራ ቀንሰውት ውበት ሰጥተውታል። አሁን በጣም ጥሩ ገጽታና እኛም ቁጭ ብለን ላይ ጋር ወጥተን ቆሻሻ ራሱ እስከማይመስልና መጻፍ እስከ ማንበብ ደረጃ እየደረስን ነው።
የአካባቢው ወጣቶች ተወካይ እንደሚለው ከሆነ በቀጣይ አካባቢው መናፈሻ ስለሚሆን ለአካባቢው ነዋሪዎች ስጋት መሆኑ ቀርቶ ለኑሮ ተመራጭ እንደሚሆን ቢያምንም እርሱና ጓደኞቹ ግን በዘላቂነት ስራው ላይ ስለመቆየታቸው እርግጠኛ አይደለም።
በዘላቂነት እኛ አሁን ቋሚ ሰራተኛ መሆን እንፈልጋለን። የቤተሰብ አስተዳዳሪ ነኝ፣ ትዳር አለኝ። እንደኔ ደግሞ በእኔ በስሬ ደግሞ 29ኙም እንደዚሁ ናቸው። ማለት እዛ አካባቢ ስለተወልደን ስላደግ የት የምንሄድበት ቦታ የለም። ሰርተህ የምታገኝበትና ለጥሩ ፍሬ የምታፈራበት እንደ ማንኛውም ሰው ኮንዶሚኒየም ምንም መሰረተ ልማት እንቆጥባለን፣ ነገ የተሻለ ህይወት ይኖረናል ብለን መንግስት ስለዚህ ምንም ታሳቢ ነገር አላደረገልንም። ምክንያቱ ምን እንደሆነ ባይገባኝም እያሰቡትም ካለ እንግዲህ ምላሹን ለምን ከአሁን ወዲህ እነሱ ከሄዱ በኋላ ያው እኛም 29ኛችን ወደ ኋላ ተመልሰን ያው ያን ወደዛው ስራ ልንገባ ነው ማለት ነው።
የአዲስ አበባ ከተማ አስተዳደርም የወጣቱንና የጓደኞቹን ጥያቄ በመቀበል ቀሪ ስራዎችን በተገኘው እውቀትና ልምድ እነርሱን አካታች በሆነ መልኩ ለማከናወን እቅድ እንዳለውም ጠቁሟል።
የአካባቢው ወጣቶችም ተሳታፊ እንዲሆኑ የተደረገበት ሁኔታ አለ። ስለዚህ እነዚህ ወጣቶች በቀጣይ expansion ም ሲኖር እዛ ላይ የሚሳተፉበት፣ ሁለተኛ ደግሞ እዛ አካባቢ ቆሻ አካባቢ ያሉ scavengers ወይም ጫሪዎች የምንላቸውን ደግሞ እነሱን አጠቃላይ በተለያዩ የ income generating activity ላይ ማደራጀት አለብን ብለን registration ም የጀመርንበት ሁኔታ አለ። Almost ወደ 600 አካባቢ መዝግበናል። በቀጣይ በፍላጎታቸው ስልጠናም ሌሎች የከተማ አስተዳደሩ የሚያደርጋቸውን ድጋፎች የማመቻቸት ስራ እንሰራ።
ከአዲስ አበባ ከተማ በቀን በአማካይ 3200 ቶን ቆሻሻ ወደ ቆሼ ይጣላል። በቆሼ ካለው 32 ሄክታር መሬት ውስጥ ደግሞ በመጀመሪያው ምዕራፍ የ1 ሄክታር የቆሻሻ ክምር ወደ አፈርነት የተቀየረ ሲሆን እጽዋት የመትከልና የመናፈሻ ስራዎችን የማዘጋጀት ተግባራት ግን ይቀራሉ ተብሏል።